Well, በቀጣይ ደግሞ ከዚህ unit ላይ ከ unit 5 ላይ ደግሞ የወጡ ጥያቄዎች እንመለከታለን ማለት ነው። ስለዚህ ከ unit 5 ላይ የወጣው ጥያቄ in total አጠቃላይ ሶስት ጥያቄዎች ወጥተዋል። Three questions። የሁለተኛው ጥያቄ፣ again የአራተኛው ጥያቄ እና የ21ኛው ጥያቄ ማለት ናቸው። ስለዚህ እነዚህ ሶስት ጥያቄዎች ሰጥተዋል ማለት ነው። እንዳንረሳ የ booklet code ኡ 058 ላይ ነው ማለት እየሰራን ያለ ነው። ስለዚህ ከ question 2 ጀምረን ስንሰራ question 2 ከላይ እንደምታዩት ምንድን ነው የሚለው? The radian measure of an angle of 120 degree is equal to። Okay፣ በጣም ቀላል ነው። የሰጠ ምንድን ነው? 120 ዲግሪ ነው። ስለዚህ የዚህን ወደ ምን እንድንቀይር የተፈለገው ማለት ነው? ወደ radian measure እንድንቀይር የተፈለገው ማለት ነው። ስለዚህ ምን እናደርጋለን? ወደ radian measure ለመቀየር 120 ዲግሪ ሲባዛ pi over 180 እናባዛለን ማለት ነው። በ pi over 180 እናባዛለን። ስለዚህ ይሄ ማለት 0 by 0 cancel ያደርጋል። በስድስት ሁለት ይሆናል። በስድስት ሶስት ይሆናል ማለት ነው። ስለዚህ 2 pi over 3፣ 2 pi over 3 ይመጣል ማለት ነው። እንዲሁም ደግሞ ወደ ዲግሪ ቀይሩ ብንባል ደግሞ ይህንን ቁጥር በ180 over pi ደግሞ ማባዛት መልሰን ከዛ ደግሞ ይሄን እናገኛለን ማለት ነው። ስለዚህ መልሳችን 2 pi over 3 ይሆናል። ይህም ደግሞ ያለው ምን ላይ ነው? 2 pi over 3 ያለው A ላይ ነው ማለት ነው ያለው። ስለዚህ A ይሆናል ማለት ነው መልሳችን የዚህ መልስ። Well, the next question is question 4 ነው። ስለዚህ እሱን ደግሞ ለመስራት ከላይ እንደምታዩት ጥያቄ ምንድን ነው የሚለው? Which of the following is the measure of an exterior angle of 10 sided regular polygon? Okay, 10 sided regular polygon። ስለዚህ የ n value 10 ነው ማለት ነው። እንደምናስታውሰው polygon ማለት any closed feature ያለው ነው። ስለዚህ 10 side ያለው ማለት ነው polygon ኣችን። So እሱን ለመስራት የ exterior እንፈልገው የተባልነው። Exterior angle ነው የተፈለገው። ስለዚህ exterior angle የምንሰራው እንዴት ነው? Formula ው exterior angle እኩል ይሆናል 360 ዲግሪ ሲካፈል n አድርገን መስራት እንችላለን ማለት ነው። 360 ዲግሪ ሲካፈል n value ደግሞ ስንት ነው እዚህ ጋር? 10፣ ምክንያቱም 10 side regular polygon ተብለናል። Over 10። ይህን ስናካፈል 0 by 0፣ 36 degree over 1 ራሱ 36 ዲግሪ ይመጣል ማለት ነው። ስለዚህ መልሳችን 36 ዲግሪ choice D ላይ ያለው መልስ ይሆናል ማለት ነው። Okay፣ ቀጣዩ ደግሞ question number 21 ነው። ከዚሁ ከ unit 5 ላይ የወጣ ጥያቄ ማለት ነው። ሶስተኛው ጥያቄ። ስለዚህ question number 21 ከላይ እንደምታዩት ምንድን ነው የሚለው? In a triangle ABC፣ okay፣ የሆነ triangle ABC አለን። Assume ይህን triangle ABC እንበለው። እሺ፣ if AB is 10 unit፣ ከ A እስከ B ያለው measure 10 unit ቢሆን፣ BC ደግሞ 14 unit ቢሆን፣ AC 8 unit ነው። Then the area of the triangle። Okay፣ ስለዚህ required የሆነው ምንድን ነው? Area of a triangle የተፈለገው ማለት ነው። Area of a triangle የፈለግነው የምንፈልገው የሶስቱም side ኦች ተሰጥቶናል።
So እንደምታዩት scalene triangle ነው። ሶስቱም side different ነው። ስለዚህ ይህን የምንሰራው በምን ህግ መሰረት ነው የምንሰራው? By using Heron's formula በመጠቀም ነው የምንሰራው ማለት ነው። Heron's formula ምንድን ነው የሚለን? A እኩል ይሆናል under radical S times S minus A S minus B S minus C በ radical ውስጥ assume የመጀመሪያው given ኣችን A ነው። ይሄ ደግሞ B ነው። ይሄ ደግሞ C ነው ማለት ነው። Okay፣ ስለዚህ ከዚህ ውስጥ S ማለት perimeter ሲካፈል ለሁለት ማለት ነው። ወይም ደግሞ P over two ማለት እንችላለን። S ማለት P over two in short form ማለት ነው። Okay፣ ስለዚህ ለመስራት ቅድሚያ perimeter እንስራ። S ለማግኘት so perimeter ማለት ዙሪያ ድምር ነው፣ መደመር ነው። ያ ማለት 10 ሲደመር 14 ሲደመር 8። ስለዚህ perimeter እኩል ይሆናል 10 ሲደመር 14 ሲደመር 8፣ 10 ሲደመር 14 24፣ 24 ሲደመር 8 32 ይመጣል ማለት ነው። 32 unit ይመጣል። ስለዚህ S ማለት P over two ነው። 32 unit ሲካፈል ለሁለት፣ ይህን ስናካፍል ስንት ይሆናል? 16 unit ይመጣል ማለት ነው። ይሄ የ S value ኣችን ነው ማለት ነው። A B C already ያውቀናቸዋል። A B and C። A ስንት ነው? እዚህ ጋር 10 unit። B ስንት ነው? ቀጣዩ given ኣችን ማለት ነው። በጥያቄው ቅደም ተከተል የምንሄደው 14 unit፣ C ደግሞ 8 unit ማለት ነው። ይሄ ነው given ኣችን። So እየተካን ስንሰራ እዚህ ውስጥ ማለት ነው፣ እየተካን እንስራ። እየተካን ስንሰራ እንዲህ ነው የሚሆነው። A እኩል ይሆናል under radical S S minus A S minus B S minus C radical ውስጥ ማለት ነው። So ይሄ ማለት የ S value already አግኝተነዋል። ስለዚህ S ስንት ነው? 16 unit። ስለዚህ እንተካ፣ 16 ሲባዛ S minus A ማለት 16 ሲቀነስ A 10 ነው። ሲባዛ 16 ሲቀነስ B ደግሞ 14 ነው። 16 ሲቀነስ C ደግሞ 8 ነው። ይሄ ማለት 16፣ 16 ሲቀነስ 10 6፣ 16 ሲቀነስ 14 2፣ 16 ሲቀነስ 8 8 ይመጣል። This means አሁንም radical ውስጥ እንዳለን ያለ ነው። 16፣ okay፣ እዚህ ጋር 16 ሲቀነስ 8 8፣ okay፣ 2 6 16፣ በጣም ጥሩ። እሺ፣ እዚህ ጋር 16 አለን። 16 ሲባዛ 8 ሲባዛ 2 ስንት ነው? 16፣ then ሲባዛ 6። ስለዚህ 16 ሲባዛ 16 ማለት ስንት ነው? 16 squared ሲባዛ 6። ስለዚህ 16 square ማለት 16 ሆኖ ይወጣል ማለት ነው። 16 radical 6 ይቀራል ውስጥ ማለት ነው። ስለዚህ ይሄ area ስለሆነ in square unit ይቀመጣል ማለት ነው። ስለዚህ መልሳችን ይሄ ይሆናል ማለት ነው። 16 radical 6። ይህም ደግሞ ምን ላይ ነው ያለው? Choice B ላይ። ስለዚህ መልሳችን B ይመጣል ማለት ነው። Okay፣ በቀጣይ ደግሞ ከ unit 6 ላይ የወጣውን ጥያቄ እንሰራለን ማለት ነው።
Okay፣ በቀጣይ ደግሞ ከ unit 6 ላይ ደግሞ የወጣውን ጥያቄ እንመለከታለን። ቅድም እንዳልነው ከዚህ ላይ የወጣው ጥያቄ አሁንም only one question ነው፣ which will be question number 28። Question number 28 ነው ማለት የወጣው። ስለዚህ question number 28 ምንድን ነው የሚለን? ከላይ እንደምትመለከቱት which of the following is the variance of the data given as። እሺ፣ given data ችን ስንት ነው? ሁለት፣ ሶስት፣ አራት፣ አምስት፣ ሰባት። እነዚህ given ናቸው ማለት ነው። የኛ given data ዎች our observation እነዚህ ናቸው። Given data እንበላቸው። ስለዚህ እንፈልግ የተፈለገው ምንድን ነው? Required variance እንፈልግ የተባልነው ማለት ነው። Variance ማለት ደግሞ as solution ስንመለከት ፎርሙላውን እንያዝና variance ማለት ምን ማለት ነው? Summation of the given datas x minus የነሱ mean፣ ይህን ደግሞ square አድርገን the whole over n ማለት ነው። እዚህ ጋር n ስንት ነው? 1፣ 2፣ 3፣ 4፣ 5። እዚህ ጋር እናውጣ n ኣችን already given ስለሆነ አምስት ነው n ኣችን። x ም እነዚህ ናቸው። ስለዚህ ይሄ ለመስራት በ table form አስቀምጠን ብንሰራው more የተሻለ ነው። ስለዚህ በሱ መልክ እንስራው። ስለዚህ ይህንን table fill ማድረግና እዚህ ጋር x minus x mean squared ማለት ድምር ስለሆነ የዚህን ሰርተን እነዚህን ከሰራን በኋላ የዚህን ድምር እዚህ ጋር እንፈልጋለን ማለት ነው። ከላይ n already አግኝተናል። ስለዚህ ሁለቱም ማካፈል ነው። ስለዚህ ይህንን እንስራ። ከዛ በፊት ግን mean value ያስፈልገናል። ስለዚህ mean ማለት እንዴት ነው የምንሰራው? 1፣ 2፣ 3፣ 4፣ 5 odd number ናቸው። ስለዚህ ደምረን ማካፈል 2 plus 3 plus 4 plus 5 plus 7 ሲካፈል ድምር 1፣ 2፣ 3፣ 4፣ 5 ናቸው። ሲካፈል አምስት ስንደምረው ስንት ይሆናል? ሁለት ሲደመር 3 5፣ 9፣ 14፣ 14 ላይ 7 21 ሲካፈል ለአምስት። ስለዚህ mean ኣችን ማለት 21 ሲካፈል ለአምስት 4.2 ይመጣል ማለት ነው። 4.2 ይመጣል። ስለዚህ x ማለት ይሄ ነው። ሁለት ሲቀነስ 4.2፣ ይሄ ማለት ሁለት ሲቀነስ 4.2 ስንት ይመጣል? ሁለት ሲቀነስ 4.2 negative 2.2 ይመጣል። ሶስት ሲቀነስ 4.2 አሁንም minus 1.2፣ አራት ሲቀነስ 4.2 positive 0.2፣ አምስት ሲቀነስ 4.2 0.8፣ ሰባት ሲቀነስ 4.2 2.8 ይመጣል። ስለዚህ እነዚህን ደግሞ አሁን square ማድረግ ነው። Minus 2.2 square እዚህ ጋር ማለት minus 2.2 እዚህ ጋር ወስደን x minus x bar ማለት ነው። እሱን ወስደን square ማድረግ ስንት ይመጣል? ይሄን square ስናደርገው 4.84 ይመጣል ማለት ነው። Minus 1.2 square ስናደርገው minus አብሮ ነው square የሚሆነው። ስለዚህ 1.44 ይሆናል። 0.2 square ሲሆን 0.04 04 ነው እዚህ ጋር። 0.8 ማለት ደግሞ 0.64፣ 2.8 ደግሞ 14.8። Sorry፣ እዚህ ጋር 2.8 square ማለት 70.8 square ነው ማለት ነው። ስለዚህ ይሄን ቁልቁል ስንደምረው summation ስለሆነ እዚህ ጋር የምናስቀምጠው ድምሩን ነው። ይሄን ቁልቁል ስንደምረው ስንት ይመጣልናል? 14.8 ይመጣል ማለት ነው። እኔ ቀድሜ ስለደመርኩት ነው። 14.8 ይመጣል። ስለዚህ ይሄን ወስደን በማ ቦታ ላይ እናስገባለን ማለት ነው። በዚህ ቦታ ላይ እናስገባለን ማለት ነው። So እንስራ። Variance square ማለት variance ማለት ይሄ ማለት ነው። Summation of x minus x bar squared over n። ይሄ ማለት x minus x bar square summation ኑ ስንት መጥቷል? 14.8 ሲካፈል ለ n፣ n ደግሞ ስንት ነው? ቅድም ሰርተነዋል፣ አምስት።
ስለዚህ n 5፣ 14.8 ሲካፈል 5፣ ቀላል ቴክኒክ መጠቀም ይቻላል። እዚህ ጋር ከታች 5 ስለሆነ ወደ 0 4 መቀየር እንችላለን። ያ ማለት times 2 over 2 ብንቀይረው እዚህ ጋር 2 times 5 10 ይሆናል። 2 times 14.8 29.6 ይመጣላችኋል። ስለዚህ over 10 ማለት አንድ decimal ወደ ኋላ መሄድ ነው። ያ ማለት 2.96 ይመጣል ማለት ነው። 2.96 ይመጣል። ይህም ደግሞ choice B ላይ ያለ ማለት ነው። ስለዚህ መልሳችን B ይሆናል። 2.96 our variance value። Okay፣ ለ unit 7 ደግሞ ለዚህ ቪዲዮ የመጨረሻው question ማለት ነው። አሁንም ከ unit 7 አንድ ጥያቄ ነው የወጣው። Okay, which is question 14 ማለት ነው። Question 14 የወጣው ከዚህ ውስጥ። ስለዚህ question 14ን ስንመለከት ከላይ እንደምታዩት theory ነው። ምንድን ነው የሚለን? Question number 14, which one of the following quantities represents a vector? እንደምናስታውሰው vector quantity actually can be both የ grade 11 መሆን ይችላል ይህ ጥያቄ፣ ወይም ደግሞ grade 9 መሆን ይችላል። የ grade 9 ጥያቄ አድርገን ወስደነዋል። So የ vector concept ምንድን ነው? አንድ body vector የሚባለው direction ሊኖረው ይገባል፣ እንዲሁም magnitude ሊኖር ይገባል ማለት ነው። ይህንን concept በተደጋጋሚ በፊዚክስ ላይም እንዲሁ ይደጋገማል። ስለዚህ ምንድን ነው የሚለን? A ላይ weight of an object፣ weight ነው የሚለን። ለምሳሌ አንድ ሳጥን ቢኖረን የዚህ weight ማለት የራሱ mass ይኖረዋል። 10 ኪሎ ግራም ቢኖር weight ማለት ወደታች የሚስበው weight ማለት ነው against gravity። ስለዚህ mass times gravity አድርገን የምንጽፈው ማለት ነው። ስለዚህ ምን አለው ማለት ነው? Direction ይከተላል ማለት ነው። Downward የሆነ direction ይከተላል due to what? The gravity። ስለዚህ ምንድነው ማለት ነው weight? It is a vector quantity። ሌሎቹን እናያቸው እስቲ። B ላይ speed of a motorbike የሚለው speed speed እንደሆነ ምንም direction የለውም። Velocity ነበር ቢሆን ኖሮ ነበር እዚህ ጋር የሚሆነው። C ላይ ደግሞ volume ነው። Volume እንደምናውቀው scalar quantity ያችን ነው። D ላይ ደግሞ the width of your bedroom፣ ይሄም ደግሞ the same ነው። Only magnitude ነው የሚያሳየው። ስለዚህ መልሳችን የ14ኛው ስንት ነው ማለት ነው? A ይመጣል ማለት ነው። መልሳችን A ይመጣል። ስለዚህ ቪዲዮ ከጠቀማችሁ፣ ቪዲዮ ከተመቻችሁ እንዲሁ ደግሞ like በማድረግ support ኣችሁን አሳዩን። እንዲሁም ደግሞ ሌሎች እንዲሰራላችሁ የምትፈልጓቸው ጥያቄዎች ካሉ የ comment ላይ ከማስቀመጥ ወደ ኋላ አትበሉ። Thank you.